የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ የ2017 በጀት ዓመት ማጠቃለያ ሴክቶሪያል ጉባኤውን በሆሳዕና ከተማ አካሂዷል። በጉባኤው ላይ የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰውን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች፣ የዞንና ልዩ ወረዳ ተወካዮች፣ የንግዱ ማህበረሰብ አካላትና ሌሎች የሚመለከታቸው ባለድርሻዎች ተሳታፊ ሆነዋል። በጉባኤው መክፈቻ ላይ ንግግር ያደረጉት የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ዳንኤል ዳምጠው በክልሉ ህገወጥ የንግድ እንቅስቃሴን ለመቆጣጠርም ሆነ የኑሮ ውድነትን ለማረጋጋት በተከናወነው ስራ ተጨባጭ ውጤት መመዝገቡን ተናግረዋል።
የኑሮ ውድነትን ለማረጋጋት እንደ ሀገር የጀመርነው የሰንበት ገበያን ከማስፋፋትና ከማጠናከር አኳያ ክልላችንን ስንመሰርት ከ32 ያልበለጡ ደረጃቸውን ያልጠበቁ የሰንበት ገበያዎች የነበሩ ሲሆን አሁን ባለንበት ሁኔታ 2017 መጨረሻን ስንገመግም ከ151 በላይ የሆኑ የሰንበት ገበያዎችን ማቋቋም ችለናል። ይሄ የሰንበት እስከ ሰንበት ገበያ ዘላቂነት እንዲኖረው፣ በተለይም የህብረተሰብን ተጠቃሚነት የኑሮ ውድነትን ከማረጋጋት አኳያ ዘለግ ላለ ጊዜ እንዲቆይ በማሰብ ይህንኑ ተግባር ለመጀመሪያ ዙር በክልላችን መቀመጫ በሆኑ በስድስት ከተሞች ላይ ደረጃውን የጠበቀ ዘመናዊ ከሰንበት እስከ ሰንበት ገበያ ከ84 ሚሊዮን ብር በላይ ወጪ በመመደብ የክልሉ መንግስት ድጋፍ በማድረግ በሁሉም በስድስቱ መዋቅሮች ከተሞች ላይ የግንባታ ሂደት እንዲጀመር ተደርጓል።
ቢሮው በ2017 በጀት ዓመት ፍትሐዊ የንግድ ስርዓትን ለማስፈንም ሆነ ህገወጥ የንግድ እንቅስቃሴን ለመቆጣጠር ያከናወናቸውን ተግባራት፣ የተመዘገቡ ውጤቶችና ጉድለቶችን በተመለከተ በመድረኩ ሪፖርት ቀርበዋል። ከቀረበው ሪፖርት መነሻነትም የጉባኤው ተሳታፊ የሆኑ የንግዱ ማህበረሰብ አባላትም በንግድ ስርዓት ውስጥ አሉ ያሏቸውን ችግሮች ያቀረቡ ሲሆን በሚመለከታቸው የቢሮ ኃላፊዎች ምላሽና ማብራሪያ ተሰጥቶባቸዋል። በጉባኤው ማጠቃለያ ላይ የስራ አቅጣጫ ያስቀመጡት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው ከለውጡ መንግስት ወዲህ የሀገራችን የኢኮኖሚ መሰረቶች አምስት እንደመሆናቸው የንግዱ ማህበረሰብ በአምስቱም ዘርፍ ላይ መረባረብ ይገባዋል ብለዋል።
ግብርና አንዱ ነው። ሁለተኛው ማኒፋክቸሪንግ አለ። ሶስተኛው ቱሪዝም አለ። አራተኛው ማዕድን አለ። አምስተኛው ዲጂታላይዜሽን አለ። በእነዚህ በአምስቱም ዘርፎች የንግዱ ማህበረሰብ እንዲሰማራ ይፈለጋል። በአምስቱም ዘርፎች የንግዱ ማህበረሰብ እንዲሰማራ ይፈለጋል። አሁን እያየን ያለነው ወይም እየሰማ ያለሁት በተወሰኑ ዘርፎች ብቻ ለመጠቃለል መሞከር ያሳያል። ለምሳሌ ነዳጅ ላይ ቅድም የተደማመሩት ቁጥሮች ስንደምራቸው ወደ 152 ማደያ ይመጣል። እነዛ ሁሉ ቢፈቀድ ይሄ ማለት በአንድ ቀበሌ አንድ ማደያ ማለት ነው። ስለዚህ ሰብሰብ ይላል፣ ወይ ወደ ዱቄት አካባቢ ይሄዳል፣ ወይ ወደ ማደያ አካባቢ ይሄዳል፣ ወይ ወደ ምናምን ይሄዳል። ትልልቅ ማኒፋክቸሪንግ እየተነካ አይደለም ያለው፣ ማዕድን እየተነካ አይደለም ያለው። የ digitalization በጣም ትልቅ ገንዘብ የሚያመጣ ስራ፣ በጣም ትልቅ። እንዲያውም ነጋዴዎች ተባብራችሁ ሁለት ሶስት ሆናችሁ ብትሰሩ በጣም ትልልቅ ብር ነው የሚያመጣው። እና እነዚህ አምስቱ ላይ መረባረብ ነው የሚያስፈልገው። አሁን እንትን ብለን እየሰራን ያለነው ይሄ የማዕከላዊ ኢትዮጵያ ክልል የኢንዱስትሪ መናኸሪያ ወይም hub ይሆናል ብለን ነው የምናስበው። መናኸሪያ በመግቢያችን አካባቢ፣ በ center ኦቹ አካባቢ ትልልቅ ነገሮች መስራት ይቻላል።
ርዕሰ መስተዳድሩ አክሎም ፍላጎትና አቅርቦትን ለማጣጣም ነጋዴው፣ መንግስት፣ የህዝብ አደረጃጀትና ባለድርሻዎች ተቀናጅተው መስራት ይጠበቅባቸዋል ብለዋል።
የስራ ክፍፍል ካልሆነ በስተቀር እኛ መሪ የሆንነው፣ አስተዳዳሪዎች የሆንነው፣ እናንተ ነጋዴ የሆናችሁ የስራ ክፍፍል ነው። ሁሉም ሰው መሪ መሆን አይችልም። ሁሉም ሰው ነጋዴ መሆን አይችልም። ሁሉም ገበሬ መሆን አይችልም። ክፍፍል ማድረግ መቻል አለ። የተወሰነው ማረስ አለበት፣ የተወሰነው ማስተዳደር አለበት፣ የተወሰነው መማር አለበት፣ የተወሰነው መቀደስ አለበት፣ የተወሰነው እንደዚህ ማድረግ መቻል አለበት። ግን በዚህ ውስጥ መካከል ምን ያስፈልጋል? መቀናጀት፣ መነጋገር ያስፈልጋል። ቅንጅት ነው። ቅንጅት ስንል ማን ነው የሚቀናጀው? ነጋዴው፣ መንግስት፣ የተለያየ ህዝብ አደረጃጀት፣ ቴሌ፣ መብራት የመሳሰሉት ጉዳዮች፣ አሁን ያነሳቻቸው ጉዳዮች ዛሬ እዚህ መብራት ቴሌ እያለ አንመለስም፣ ግን መቀናጀትና መስራት አለበት። Detail ነገር ማስታወሻ እየያዝን ያለ ነው። የሚመለከተው ክፍል አለ፣ ማስታወሻ እየያዘ ነው ያለው የግለሰቦችን ሳይቀር። ይሄ ተቀናጅተን በደንብ ለምንድን ነው የምንቀናጀው? ተቀናጅተን መስራት ብቻ ሳይሆን ለምንድን ነው የምንቀናጀው? በጋራ ለምንድን ነው የምንሰራው? የመጀመሪያው ጉዳይ ህግ ለማስከበር ነው።
በቅንጅት ውስጥ ህግ ከሌለ፣ በጨዋታ ውስጥ ህግ ከሌለ game ይበላሻል፣ ጨዋታ ይበላሻል።
በሌላ በኩል የምርት አቅርቦት እጥረትን ለመፍታትም ሆነ ጤናማ የሆነ የንግድ ስርዓትን ለመዘርጋት እንዲሁም የአገልግሎት አሰጣጥን ለማሻሻል ችግሮችን እየለዩ መፍታት ይገባል ነው ያሉት።
በቢሮውም በእናንተም አካባቢ ችግር እየለዩ መፍታት ያስፈልጋል። የማን ችግር? የነጋዴ ችግር። የማን ችግር? መንግስት ጋር የሚታዩ ችግሮች ካሉ ለይቶ መፍታት ያስፈልጋል። ሌላው እዚሁ ላይ በጣም ከፍተኛው ችግር ኮንትሮባንድ ነው። ህጉን ተከትለን በስነ ስርዓት መስራት ነው። ይሄ ኮንትሮባንድ አለ እዚህ አካባቢ የብዙ አይነት ኮንትሮባንድ ጥናቶች አሉ። ይሄን በጋራ መከላከል መቻል አለብን። ኮንትሮባንድ ግለሰቦችን ሊያበለጽግ ይችላል፣ ማህበረሰብን አያበለጽግም። ሰው ችግሮችን እየለየን በጋራ እንፍታ ያለው ይሄ ነው። ሌላው ንግዱ ማህበረሰብ ላይ ስልጠና ያስፈልጋል የተባለው በጣም ትክክለኛ ሀሳብ ነው። ንግዱ ማህበረሰብ ተወዳዳሪ እንዲሆን በየጊዜው ማሰልጠን አለብን። የዘርፍ ማህበራት ስልጠና ማዘጋጀት አለባቸው። ቢሮ ስልጠና ማዘጋጀት አለበት። አስተዳደሩ ማዘጋጀት አለበት። እንዴት ነው ተወዳዳሪ የምትሆኑት? የእናንተ ምርቶች በማዕከላዊ ኢትዮጵያ ክልል ብቻ ሳይሆን ሌላ ቦታ እንዴት ነው መድረስ ያለባቸው? System ኡን እንድታውቁ ማድረግ። ብዙ ነጋዴ ማደግ ይችል ነበረ። System ስለማያውቅ ነው፣ ሁኔታዎችን ስለማይረዳ ነው። ከሱ የሚቀበሉት ሰዎች ብዙ ትርፍ ያገኛሉ። ማሰልጠን ያስፈልገናል። የልምድ ልውውጥ ማድረግ ያስፈልጋል። ባደጉትና በመካከለኞች፣ በመካከለኛና በጀማሪ የልምድ ልውውጥ ማድረግ ያስፈልጋል።
በዕለቱ በተጠናቀቀው የ2017 በጀት ዓመት በሴክተሩ ለተመዘገበው ውጤት አስተዋጽኦ ላደረጉ የመንግስት ቢሮዎችም ሆነ ግለሰቦች የእውቅናና የምስክር ወረቀት እንዲሁም የዋንጫ ሽልማት ተበርክቶላቸዋል። እንዲሁም ቢሮው የክልሉ ርዕሰ መስተዳድር ለሰጡት አመራርና ለተመዘገበው ውጤትም ልዩ ተሸላሚ አድርጓቸዋል። ከጉባኤው መጀመር አስቀድሞም የክልላችንን ምርት ይግዙ በሚል መሪ ሀሳብ በቢሮ የተዘጋጀውና የመጀመሪያው የንግድ ባዛርና ኤግዚቢሽንን ርዕሰ መስተዳድሩ በሆሳዕና ከተማ መርቀው ከፍተዋል።